ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የአንሷር ቤተሰቦች እንደምን ሰነበታችሁ? ዛሬ የምንገኘው ያው እንደተለመደው የረመዳን ፊጥራ ፕሮግራም ላይ ነው። የምንገኝበት ሰፈር ደግሞ ወረላሎ መርሳ ከተማ ወረላሎ 04 ቀበሌ ላይ ነው የምንገኘው ማለት ነው። እንግዲህ የዛሬውን የኢፍጣር ፕሮግራም ያበረከቱልን ወንድሞች አሉ። እንደገና ደግሞ ከዛ በተጨማሪ ደግሞ መረዳት ያለባቸው የሚባሉ አካላትን በማስተባበርና በመለየት ቀበሌ 04 ቀበሌ አስተዳደር ሴቶች ጉዳይ እዚህ ከኛ ጋር ይገኛሉ ማለት ነው። በመጀመሪያ ደረጃ ይህንን እርዳታ ወይም ድጋፍ አስተባብረው በአንሷር በኩል ይሰጥልን ብለው ላመጡት ወንድማችን በኩል መግለጫ እንዲሰጥ እንፈልጋለን። ወደ ወንድማችን ወስዳችኋለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያው ይህንን እንግዲህ እርዳታ ለማሰባሰብ የሞከርኩት ውጭ ያሉ የሚያቆዩ ከነሱ ነው ያገኘሁት ማለት ነው። ያው ትንሽ ነገር ነው፣ ግን ያው ቢሆንም
ምን ያክል ነው መጠኑ?
ቢያንስ የተወሰነ ለ40 ሰዎች የሚመጥን የተዘጋጀ ነው። እሱ ነው አሁን ተደራሽ እንዲሆን ያደረግነው። ያው ብሩ ከተሰባሰበ ትንሽ ዘግየት ብሏል። የተዘጋጀው ለዚህ ለረመዳን አልነበረም። ቀደም ብሎ ለዛ ጁንታ ገብቶ ነበር። በዛን time ነው ብሩ ከኔ ጋር የደረሰው። ግን ያን ሳይሆን ቀርቶ አሁን በረመዳን አካባቢ ላይ እንደዚህ ለደካማዎች እንዲደርስላቸው ብዬ ሳስብ ያን time ዝም ብዬ ያዝኩትና ያው ስጠይቃቸው በዚህ አውልልን አሉ። አሁን በዚያ መሰረት ለነሱ እንደሆነልኝ ፈልጌ ነው። ያው ይሄ ነው ያለው ነገር።
ያው እንግዲህ ተመልካቾች በዚህ አጋጣሚ ያው መርሳ ከተማ ላይ በጦርነቱ ምክንያት በርካታ የተጎዱ ወገኖች አሉ። እግር ያው ነው ተመሳሳይ ነው አላማው። ጊዜው የሚሰጥበት ጊዜው መድረስ የነበረበት ጊዜ ላይ አለመድረሱ እንጂ ጊዜው አሁን ነው። ይበልጥ እንደውም አጅር ያለው በረመዳን ወቅት መሆኑ ነው።
ይዤ ነው የቀረብኩት። አዲስ ደሴ ነበርኩኝና በእኔ አካውንቴ እንደዚህ እንደዚህ እስኪ ከሱ ደካማ ሰዎች ካሉ እንደው ትንሽ ብር እንላክልህና ስጣቸው ምናምን አሉ። ከዛ እሺ ብዬ በአካውንቴ መግባት ሲጀምር ደሴ ጁንታው ገባ። ከዛ ሲገባ ኔትወርክ ተቋረጠ። እኔም ተመልሼ ወደዚህ ገባሁ። አንድ ሁለት ወር ምናምን ኔትወርክ የለም እዚህ ሲኖር። ከዛ እንትን ካለ በኋላ ተመልሼ መጥቼ እዚህ ኔትወርክ ሲከፈት አልነገርኳቸው፣ ብሩ እስከዚህ ደርሷል እና አሁን ምን ላድርግላችሁ ስላቸው አይ አሁን እስከ ረመዳን ይቆይና ረመዳን አካባቢ ላይ ያው ሆነ አጀሩም ትንሽ ስለሚለኝ እሱ ያን ጠብቄ ነው።
ወደ አንሷር ማህበር ለማምጣት ምንድን ነው የገፋፋችሁ መነሻ ምክንያታችሁ?
ምንም እነሱ አሁን ያሰቡት በቃ በዛን time ጊዜው በጣም አስቸጋሪ ስለነበር ያኔ ነበር።
አይ አሁን ራሳችሁ ማካፈል ትችሉ ነበር እናንተ ያኔ አሁን ራሳችሁ ታካፍሉ ነበር፣ ራሳችሁ ማካፈል ትችሉ ነበር። አሁን ግን አሁንም ረመዳን ላይ ራሳችሁ አንተ ራስህ ወይም ከሆነ አካል ጋር ማሰራጨት ትቻል ነበር። ወደ አንሷር ማህበር መጥቶ በአንሷር በኩል እንዲያልፍና እኛም ደግሞ ከቀበሌ ጋር ተናግረን በቀበሌ በኩል እንዲያልፍ እና ወደ አንሷር ማህበር እንዲመጣ የፈለጋችሁበት ምክንያት ነው። ራሳችሁን ችላችሁ ማሰራጨት ትችሉ ነበር ብዬ ስላሰብኩ ነው።
አዎ ተደራሽነት ቢያንስ ይሄንን በማየት በሚዲያም በምንም በማየት ሰው
ሰዓት የለንም።
በአንሷር ስም ይህን ያስተባበሩ አንተንም ከጎን ሆነው የደገፉንም እርዳታውን የሚያሰባስቡት ከውጭ ያሉት ወንድሞችን እጅግ አድርገን እናመሰግናለን ማለት ነው። አሁን ደግሞ የ04 ቀበሌ አስተዳደር ተወካይ
ሴቶች ጉዳይ ኃላፊ
ራስሽን ታስታውቂና ትጀምሪያለሽ።
እኔ ጻድቃን ጥላሁን እባላለሁ። የ04 ቀበሌ ሴቶች ህጻናት ጉዳይ ኃላፊ ነኝ። በዋናነት በአራት item ዱቄት፣ ተምር፣ ስኳርና ዘይት መምጣት በአሁኑ ሰዓት በጣም ትልቅ ነገር ነው። አንደኛ ወራቱ በጣም የተቀደሰ ወራት ነው። በጎ ስራ የሚሰራበት አይነት ወራት ስለሆነ፣ next ደግሞ በእኛ ከማንም ከማያውቃቸው በላይ ቀበሌው የድሀ ድሀ ለይቶ የማወቅ ነገር አለው። ምክንያቱም ህዝቡ ጋር በቅርበትም ስላለ እንደዚሁ ይሄ ማህበር የመጀመሪያ እንትኑ አይደለም፣ ተደጋጋሚ እየረዳልን ነበር እና ድጋፋቸው አይለይም። ያው resource ኡንም ላመጣልን ሰው እያመሰገንኩ በእናንተ በኩል ደግሞ መምጣቱን ያው ቀጣይነት ይኑር የሚል ነገር ነው ያለው።
እናመሰግናለን። ክቡራን ተመልካቾቻችን በቀጥታ ወደምንገባው እንግዲህ ወደ ማስረከቡ ነው የሚሆነው። አብራችሁን እስከ ፕሮግራማችን ፍጻሜ ድረስ እንድትቆዩ እንጋብዛለን። ቻናሉን subscribe፣ like፣ share እያደረጋችሁ የአንሷር ቤተሰብ መሆናችሁን ቀጥሉበት። ዛሬ የተገኘ ነው አንሷር ጀማ እንባላለን። ከውጭ ያሉት ወንድሞች ያው ድጋፍ በሚያደርጉብን ሰዓት የረመዳን ፊጥራ ለአንዳንድ ወገኖቻችን አድርሱልን ባሉ መሰረት እዚህ ተገኝተናል እናንተ ጋር ማለት ነው። እንግዲህ ይዘን የመጣናት ነገር አለች፣ ትረከቡናላችሁ። ዘይት አለ 3 ሊትር፣ ተምር፣ ስኳር፣ 5 ኪሎ ዱቄት እናስረክባለን።
ስኳር፣ ዱቄት
ያው ብዙም ጊዜ ስለሌለን ምንድን ነው እስኪ አሁን ያለው እንዴት ነው የሚኖረው አካባቢ ችግሩስ ምንድን ነው?
ቅድም ትልቅ ሰው ያየናቸው ናቸው አይደለ?
በዛ ነው በመጠለያ ቦታ ነው ያለው። ምንጊዜም ከዚህ ተለይተን የምንኖረው የድሃ ድሃ ነን። ያው ኑሯችንን ታውቃለህ ጻድቃን አመጣጡም አሪፍ ነው። ለረዱንም አካል አዱንያቸው አሄራቸው ይማር።
ይሄ መጠለያ shed ነው አይደል? ይሄ ቀበሌው ያዘጋጀው ነው። Okay እሺ።
ስምሽ ማን ነው?
ስሜ
በጣም ኢንሻአላህ ኢንሻአላህ።
ረሂማ። እሺ ክቡራን ተመልካቾቻችን እንግዲህ አሁን ሁለተኛው ዚያራ ላይ ነው የምንገኘው ማለት ነው። አሁን ደግሞ ወደ ውስጥ እንገባለን። ተከታተሉ። እንዴት አሉ ማማ? ደህና ነው? እንደይሁን ደህና ነው የሚኖሩት? እቺን ማን ሰጥቶት ነው ቤቱ? ቀበሌ ሰጥተዋል። 04 ቀበሌ አመስግኑታ። 04 ቀበሌ አዎ
አላህ ይደግፍልን።
አዎ
እኛን እንደደገፉ ደግሞ እነሱን አላህ ይደግፋቸው።
አዎ እኛ ደግሞ የአንሷር ጀማዓ እንባላለን።
ሰላም ትሁንልን።
አሚን። እሺ የአንሷር ጀማዓ እንባላለን። አንድ አንሷር እንባላለን። ጀማው ይሄ የመጣው group አንሷር ይባላል። እዚህ ደግሞ እንግዲህ ያው የእናንተ ቀበሌ ስራ አስፈጻሚዎች ናቸው ያሉት። ስለዚህ ከእነሱ ጋር በማስተባበር እችን ከውጭ ሀገር እህት ወንድሞች ልከውልን እርስዎ ልንዘይር ነው የመጣ ነው።
እሺ መርሐባ
አዎ እሺ።
በረካ ሁኑልን።
እቺ ስኳር ነች። እዚች ብቻዋን ነው የሚኖሩት? ምንም ልጅም ቤተሰብ የለዎትም? እንደው ቢያመዎት ምናምን አሁን ማን እንትን ይለዎታል? አብሽሩ እንግዲህ አላህ አብሽሩ።
ሁለት ዱቄት አውጡ። ሁለት።
እሺ ክቡራን ተመልካቾቻችን አሁን ሶስተኛው ፕሮግራም ላይ ነው ማለት ሶስተኛው ስጦታ ላይ ነው የምንገኘው። እንግዲህ እየገባን ነው ደግሞ እዚህ ወራባ ሰፈር ላይ ያለ ነው። አባሽ የአንሷር ጀማዓ እንባላለን። እንዘይራችሁ መጥተን ነው። አንሷር ጀማዓ ይባላል። እችን የረመዳን ፊጥራ
ውስጥ ወደ ውስጥ ገብተን እንወጣለን እኮ ወረራ ወደ ውስጥ ገብተን ነው።
ዘይት
ስኳር
በዛው ነው የወረደው። እዚህ ወራሎ
ዱቄት ዱቄት
ዱቄት
ባለፈው የሄድንበት መስክ አልነበርኩም፣ አላወቅኩትም። ዞሮ ዞሮ አሁን ልንወጣ ነው። ጠብቀን መስመር ላይ
እስኪ
ቤቶችን ውስጥ እና
ይሄ የቀበሌ ቤት ነው።
የቀበሌ ቤት ነው። አንደኛው ሰው እዛ ሞቷል
እ ነው አይደለ? አዎ እንግዲህ ተመልካቾች ይሄ እንደምታዩት ቀበሌው 04 ቀበሌ ለነዚህ አቅመ ደካማዎች የሰጣቸው ቤት መጠለያ ነው ማለት ነው። እንደምታዩት ትልልቅ እናቶች ናቸው ያሉት፣ ምንም ረዳትም የሌላቸው ናቸውና ቀበሌው በዚህ መልኩ ይህን ማድረጉ እጅግ የሚመሰገን ነው። 04 ቀበሌ ከተመሰረተ ራሱ አጭር ጊዜ ነው አይደል የሚሆነው እና በዚህ ይህን ስራ መስራት በራሱ በጣም ትልቅ ነገር ነው። ለሌሎችም ቀበሌዎች አርአያ የሚሆን ስራ እየሰራ ነው ማለት ነው። አዎ እንግዲህ እኛ ቀበሌው ነው ከልብ የምናመሰግነው። አብሽሩ እናታችን፣ አይዟችሁ፣
ዱዓ አድርጉላቸው።
በምረት ውረድ። ቀስ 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 አንተ።
አብሽሩ።
ወአለይኩም ሰላም ወረህመቱላሂ።
ማሻአላህ አልሐምዱሊላህ። ልንዘይራችሁ እየመጣ ነው።
ማማ እንዴት ነው?
ብቅ በሉ።
ደህና ነው?
እግረኛ ያጓየዋ
ትተዋወቃላችሁ?
እንዴት አለ? ሰላም ነው?
ደህና ነው። እንዴት ናችሁ?
እናንተስ እንዲያው ቤተሰቡ
እቺን ያዟት እስኪ። ደህና ነን እኛ። እርስዎን እንዘይሮት ብለን ነው።
ኧረ አላህ ይረዳል። እግረኛ ያጓየዋ እንዲያው ወደ ቤት ግቡ ውስጥ አናፈጥም።
ገና ለኢድ እንመጣለን። ገንፎና ገንፎ።
እሺ እሺ፣ ይሄማ ፈናችን
አዎ
ስኳር ናት።
አብሽሩ። እሺ አብሽሩ፣ አይዞህ።
እሰይ እንዲያው ጣርቃዋ ጠየቂ።
አሚን። እነሱና አሁን ግን እነሱ ናቸው።
በደስታ እንዲያው አላህ ጋራ ወላሂ እንዲያው እንገናኝ። ወልዴሽ ደግሞ እኛም እንዲያው በደስታ አንቺን እንዲያው ቅብል የምንላለን።
አሚን አሚን። እሺ
እንዲያው ግራኝ ዋየው።
እናመሰግናለን። እሺ።
እሺ ክቡራት ተመልካቾቻችን አሁን ደግሞ ስድስተኛው ላይ ነው የምንገኘው። ወረላሎ መንደር 6 አካባቢ ነው አሁን ያለነው። አሁንም እንደቀጠለ ነው፣ ተከታተሉ። እንግዲህ ክቡራን ተመልካቾቻችን አሁን መንደር 6 ወረላሎ ላይ ነው የምንገኘው። እኛ አንሷር ጀማ እንባላለን። ቀበሌው ጠቁመን የመጣ ነው ለዚያራ ማለት ነው። ስለዚህ የያዝናት ስጦታ አለችን፣ እሷ እናስተካክላለን። እንዴት ነው አሁን
ሲረዱንም ይረዱናል። ዞሮ ዞሮ ቀን ስራ እየሰራን የምንኖረው።
ባለቤት
የለም፣ ልጅ አሳዳጊ ነኝ።
እሱም ታሳድጊ አንቺ?
እኔ ነኝ የማሳድገው። እሱ አለችን ደግሞ አንድ።
እሺ እነዚህ አዎ ሁለቱም ለስራ ያልደረሱ እሱም ህፃን ነው። እንደምትመለከቱት ተመልካቾቻችን አይታሞች ናቸው። ሁለት አይታሞች ይዛ ነው ማለት የምትገኘው። ስለዚህ እዚች ቤት ኪራይ ናት ወይስ ኪራይ ነች።
ኪራይ ነው?
ይሄን ቤት ደግሞ ተከራይታ ነው እቺ እህታችን እነዚህ ልጆች እያሳደገች የምትገኘው ማለት ነው። እንግዲህ ቀበሌው ነው ጠቁመን የመጣ ነው። ያው ቀበሌው እንግዲህ በዚህ አጋጣሚ እንድታመሰግኙ እንፈልጋለን።
በጣም አመሰግናለሁ ለሁላችሁም፣ በጣም ለጠቆማችሁም ላሏችሁም በጣም አድርጌ አመሰግናለሁ።
አብሽር። እሺ
ከኛ ይበልጥ።
እሺ አንሷር ጀማ ይባላል። ቀበሌ 04 እንግዲህ እናንተ ቀበሌ በጠቆመን መሰረት ለዚያራ መጥተን ነው። አችን ለረመዳን ዚያራ ትንሽ ነገር ብትሆን እናስፈጥር ብለን። አሚን። እሺ መርሐባ።
አስዋቡ ይግጠማችሁ፣ በተራመዳችሁትም በመጣችሁበትም አስዋቡ ይግጠማችሁ እንጂ ብዙ ነው እናትወይ ቆም ብላለች እንጂ
እዚች ጋር አብሽሩ ግድ የለም።
መርሐባ መርሐባ።
አሚን። እሺ
እሺ መርሐባ። አላህ ያቆያችሁ፣ አላህ ያቆያችሁ።
ያለ ችግር እያየን ያለ ነው። ቀበሌው እንግዲህ ምን ያክል አካባቢውን እንደሚያውቀው ከሰዎች ጋር ተላምደዋልና ደስ የሚል ስጦታ እያደረግን ነው የምንገኘው። አሁን እንደቀጠል ነው፣ ተከታተሉ። የለም ብዙ እየዞርን ስለሆነ ብዙም እንትን አንልም፣ ቸኩለናል። አንሷር ጀማዓ ነው የሚባለው የመጣው ቀበሌው ይዞ ነው የመጣው። ስለዚህ ይህችን መርሐባ ለፊጥራ ለረመዳን ስጦታ የምትሆን
አላህ ይስጥልኝ፣ አላህ ይስጥልኝ። መርሐባ ከመቶ ወደ መቶ አላህ ያድርሳችሁ።
አሚን።
የከርሞ ሰው ይበላችሁ። አላህ ይስጥልኝ።
ያው ስራ ምናምን አይሰሩም።
ስራ የለም። እንደውም አሁን በጣም አሁን አሞኛል። ጭራሽንም ከመጣሁ አሁን 5 ዓመቴ ሳኡዲ ነበር የምኖረው። ስኳር መድኃኒት ተጠቃሚ ነኝ። አሁን ጭራሽን ታፋይን ሲብለኝ አመቴ። ትላንት ወዲያ አሁን 50 ብር ከፍያ ዩኒቨርሲቲ ተወግቼ ግቢ ዋልኩኝ መልስ ተመሰ ያው እሱም ይሄ ጤና ነው ትንሽ እሱ ነው እንጂ የሚደጉመን ለስራ ጭራሽ አልሆንኩም።
10ኛው መርሃ ግብር ነው ተመልካቾቻችን፣ ተከታተሉ። አይደለ አንሷር ጀማ ይባላል። ልንዘይራችሁ መተን ነው በረመዳን ትንሽ ዚያራ እናድርግ ብለን ነው። ቀበሌ ነው የጠቆመን አላችሁ ሁሉ ሌላ ስኳር እነዚህ ነገሮች አሉ። እንግዲህ አብሽሩ፣ ዱአ አድርጉ። እሺ
አልሐምዱሊላህ።
መተን እንኳን ደህና ነው።
ደህና ናችሁ? ላይ ላይ አንዴ ፊጥራ ተጠርቼ ለበይ።
ፊጥራ ተጠርተዋል አሉ።
ሰላም ዋሉ።
አልሐምዱሊላህ።
አጠፉኝ እንዴ? የሀያት እህት ነኝ።
እንዴት ነሽ?
ደህና ነው።
አልሐምዱሊላህ ደህና ከርመሻል?
ደህና
ደህና ነው። እስኪ ይችን ያዟት።
ፊጥራ ያው ሊያስፈጥሯችሁ ነው።
አውቀዋታል? ይችን አውቀዋታል? ዘይት ናት።
ዘይት ናት።
አዎ። Okay መርሃባ። እቺ ደግሞ ስኳር አለች እዚህ ጋር ዱቄትም ይዘናል።
ሀያታችን
5 ኪሎ ዱቄት። አንሷር ጀማ ይባላል።
አንሷር ጀማ።
አንሷር ጀማ ይባላል። ቀበሌው በጠቆመን መሰረት ነው። ታችን ቀበሌ አይደል የምትሰራው? አውቀዋታል አይደለ?
አዎ አውቂያታለሁ።
ለዚህ ረመዳን ዚያራ ልናደርግልዎት ነው። አንሷር ጀማ።
እሺ።
ረመዳን ነው፣ ዱአ አድርጉበት።
አዎ ሀያታችሁ አላህ ያቆያችሁ።
እሺ መርሃባ። አሚን።
አዎ እንዲያው አብባችሁ አፍሩ፣ ፍሬያችሁ ለሰው የሚጠቅም ለእናንተም የሚጠቅም አላህ ያድርገው። ዱንያ አኸራችሁ አላህ ይደብርላችሁ፣ አላህ ያደራጅላችሁ። ከርሞ ደግሞ በደህና ድረሱ። ይሁን አላህ መሰሌ።
ዋናው እዚህ የሚኖሩት እዚህ የሚኖሩት ነው።
ልጅ አለ።
ልጅ አለ።
ልጅ አለ።
ጥሩ ነው። በቃ አብሽሩ።
እሺ እሺ በቃ እሺ።
እሺ እንግዲህ ክቡራትና ክቡራት የአንሷር ቤተሰቦች የዛሬው 04 ቀበሌ ላይ የነበረውን ለ10 መሳኪኖች የኢፍጣር ፕሮግራም ማለት ነው በዚህ መልኩ አጠናቀናል። እንግዲህ የ04 ቀበሌ እጅግ አድርገን እናመሰግናለን፣ እነዚህ መሳኪኖች ስለጠቆሙን ማለት ነው። ይህንንም አስተባብረው እዚህ ላመጡልን አሁን በድጋሚ እናመሰግናለን። እንግዲህ የተሰማችሁን ስሜት ከነሱ ምን ተሰማችሁ? አሁን እንግዲህ ዙረን ስናይ እኛም የተሰማን ነገር አለ፣ እናንተ ምን ተሰማችሁ? በእርግጥ ታውቋቸዋላችሁ፣ አብራችሁ እየኖራችሁ ነው። ግን እንደ ቀበሌ ዛሬ ላይ ምን ተሰማችሁ? ለየት ያለ ነገር።
ያው ሰዎቹን ከዚህ በፊትም እናውቃቸዋል፣ ግን የምናውቃቸው መረጃ data እንደመያዝ ነው። ግን እንደ መስጠት የሚያስደስት ነገር የለምና ዛሬ ስለሰጣችሁልን በጣም እናመሰግናለን። ያው ድጋፋችሁ አይለየን። ከዚህ ደግሞ ያላየናቸው በጣም ብዙ ምስኪን ሰዎች አሉ። እንደ መጀመሪያ እና እነዚህም ደግሞ በጣም ትንሽ ስለነበር 10 ሰው ያው ትልቅ ነገር ነው፣ ግን ካለው ፍላጎት አንጻር የተወሰነ ስለሆነ እነዛንም የምታዩበት ነገር ቢፈጠርልን ማለት ነው። ድጋፋችሁ አይለየን። እናመሰግናለን።
እሺ በመጀመሪያ ያው እያመሰገንኩኝ አንሷር ቤተሰብም በዚህ ይህን ነገር አፈላልጎ ይዞ በመምጣቱ በተለይ በአሁኑ ሰዓት አሁን ደግሞ የተደረገላቸው ነገር በጣም በሀገራችን ደረጃ በተለይ አሁን ለእነዚህ ድሆች የደረሰላቸው ነገር በተለይ አሁን ዘይት የደረሰ የተሰጣቸው ነገር በጣም ትልቅ ነገር ነው እና ያው ያለው ድጋፍ ሰዎቹን ደግሞ እኛም በተቻለን አቅም ለሚገባቸው ሰዎች ለማድረስ እንዲሆን ሞክረናል። ያው ያደረጋችሁን ነገር አሪፍ ነው። ድራሹ ደግሞ ቢያንስ ከዚህም በላይ የሚኖሩ ሰዎች ስለሚኖሩ ለወደፊት በእናንተ በኩል የሚመጣም ነገር ካለ ያው የእናንተ ትብብርን የምትሞክሩት ነገር
ያው እኛ እንግዲህ እንደ ማህበር ብዙ ጊዜ resource የምናገኘው ከውጭ ነው። እዚህ አንዳንድ ሰዎች ይደግፉታል ማህበሩን፣ በአብዛኛው ከውጭና አባላቱ በሚያዋጣው ነው እንዲህ አይነት ስራ እየሰራ ያለ ነው። ይህም ብቻ አይደለም፣ በርካታ ስራ ነው የሚሰራው። ሌሎች የሚሰራቸው ስራዎች አሉ። የሚያሳድገው ህፃን ልጅ አለ፣ ሌላ ብዙ ስራ ነው የሚሰራው እና የ resource ችግር የፋይናንስ ችግር ስላለ ነው። እንደገና ደግሞ ዘንድሮ በተፈጠረው መርሳ ላይ ችግር data ይኖራቸዋል። በርካታ የሆኑ ችግረኞች አሉ፣ እነሱ ማዳረስ አልቻልንም። ስለዚህ ይህንን አስተባብረው ደግሞ ያመጡልን ዛሬ ወንድምና እህቶች አሉ፣ ውጭ ያሉ እህትና ወንድሞች ናቸው። እዚህ ጋር እንግዲህ ያው መግቢያችን ላይ እንዳልነው እሱ ነው አስተባብሮ ያመጣው። እስኪ ዛሬ ወረራ ላይ ባየኸው ነገር ምን ተሰማህ?
ገባ ገባ።
እሺ እኔ ያው በጣም ደስ ብሎኛል። በእውነት ነው የምልህ፣ እኔ እንጃ እንደዚህ መስጠት ለካ እንደዚህ ያስደስታል። እነዚህ እናቶችን በማየት እንደዚህ በዚህ ወር ደግሞ ሲሆን ትንሽ በጣም አጅሩ ከባድ እንደሆነ ስለማውቅ በጣም ተደስቻለሁ። አላህ ደግሞ ወደፊት እና በሰው በዚህ ስራ ላይ እንዲሁም ደግሞ ይበልጥ አድርገን እንደምንሰራ ኢንሻአላህ በአላህ ፈቃድ ተስፋ አደርጋለሁ። በጣም ደስ ብሎኛል እና ኢንሻአላህ እናንተም በእናንተ ትብብርም ነው እነሱን ያገኘኋቸው። እኔ በእርግጥ የማውቀው ነገር የለኝም ነበር። ያው ገንዘቡን ቢኖረኝም እሱን ኢማምን ታማክረው ነው ይሄን ነገር እንዲያገናኝ ያደረገኝ እናንተን እና በጣም ደስ ብሎኛል። አልሐምዱሊላህ እነሱን በማየት ደግሞ ደስ ብሎኛል።
እሺ እኛም እንግዲህ ክቡራት ተመልካቾችን እንደ አንሷር ቤተሰብ የምናስተላልፈው መልእክት ምንድነው? ዛሬ አስተባብራችሁ ይሄን ያመጣችሁልን እህት ወንድሞች፣ እዚህም ወንድማችን ጀዛኩሙላህ ኸይር ነው የምንለው ሁላችሁም። በተለይ 04 ቀበሌ እስካሁን እንሰራለን፣ ግን ቀበሌ ላይ ያለው connection ደካማ ነው። ስለዚህ ዛሬ ላይ በቃ ጊዜም አልፈጀንም፣ ያውቋቸዋል። እንደዚህ ነው ቤተሰባዊ ሆኖ መስራት፣ ለዚህ ነው ጥቅሙና እነዚህን መሳኪኖች መጠለያ ሰርቶ እንደዚህ ድጋፍ እያፈላለገ መስጠት በጣም ትልቅ ነገር ነው። ይህን ቪዲዮ የምትመለከቱ እህት ወንድሞች ያለውን ነባራዊ ሁኔታ የተላለፈው መልእክት በመስማት ከጎናችን ድጋፍ እንድታደርጉ ነው የምንጠብቀው። በርካታ እጥፍ እጥፍ የሆኑ መርሳ ውስጥ ችግረኞች አሉ፣ እንድረስላቸው በቻልነው አቅም ነው የምንለው። እንግዲህ የዛሬውን መርሃ ግብር 04 ላይ የነበረውን በዚሁ እናጠናቀናለን። ለሁላችሁም
ቀጣይ ወደ 03 ቀበሌ።
አዎ፣ ቀጣይ ደግሞ ወደ 03 ቀበሌ ነው የሚሄደው። እጅግ አድርገን እናመሰግናለን ለነበረን ቆይታ።
እዚህ ጋር።